ወንጪ ሐይቅ ነው ያለሁት። በጣም የሚገርም ቦታ፣ በስራ የተጨናነቀ አእምሮ፣ በብዙ ጭንቀቶች የተወጣጠረ አእምሮ ፈታ ዘና የሚልበት የሚገርም ቦታ በእውነት ውሃ ዳር መቆም እንዴት ደስ ይላል። ተፈጥሮን ማድነቅ አለመቻላችን ነው እኛ ጋር ያለው ችግር። ከውጭ ሀገር ከዓለም ደረጃ መጥተው የተለያዩ ቱሪስቶች ይጎበኙታል፣ ያዩታል፣ enjoy ያደርጉታል፣ ያጣጥሙታል። እኛ ግን በእጃችን ያለውን ነገር መጠቀም አልቻልንም። የሚሰጠው ሰላም መግለጽ ከምችለው በላይ ነው። ጸጥ ያለ ግን ከራስና ከአእምሮ ጋር ማውራት የሚቻልበት ቦታ፣ ከፈጣሪ ጋር መነጋገር የምንችልበት ድንቅ ቦታ ነው። ከአምላካችን ጋር እንነጋገርበታለን። አምላካችን እናመሰግንበታለን። ያለንን እንቀበላለን። ጤናችንን እናመሰግንበታለን። ለሰጠን ነገር ሁሉ እጅግ በጣም credit እንሰጠዋለን እንደ ፈጣሪ። በዚህ ተራራ ላይ የሚገርም የሚገርም ዛፍ ተክሏል ፈጣሪ። የሚገርም ዛፍ አብቅሏል አምላክ። በተራራ ላይ ሰዎች እየኖሩ ነው ያሉት። በውሃ ዙሪያ የሚኖሩ ሰዎች ምን ያህል የታደሉ ናቸው። በጣም ነው ደስ ያለኝ። ፈጣሪ የሰጠንን ነገር ብናስብ፣ ያደለንን ነገር ብናስብ፣ የሰጠንን ጤና ብናስብ፣ የሰጠንን ሀሴት ብናስብ፣ የሰጠንን ደስታ ብናስብ የሰው ልጅ ንጹህ አእምሮ ይኖረው ነበረ። እኛ ችግራችን ከተሰጠን ይልቅ ያልተሰጠንን እያሰብን በክፋት እንታጠራለን፣ በተንኮል እንታጠራለን። አንዱ አንዱን ይጠልፋል፣ አንዱ አንዱን ይጥላል፣ አንዱ ለአንዱ ክፋት ይሰራል። ራሳችንን በዚህ ውሃ ውስጥ ማየት ብንችል reflection ነው። ልብ ብንለው ብናስተውል በጣም በተፈጥሮ እጅግ በጣም እንደመማለን። እዚህ ውስጥ አሳዎች አሉ፣ የተለያዩ የውሃ ውስጥ ነፍሳቶች አሉ፣ እየኖሩ ነው። ዝም ብዬ አስባለሁ፣ እነኚህ ነፍሳቶች እውነት እንደ ሰው ተንኮል አላቸው፣ እንደ ሰው መልካም ነገር አላቸው፣ እንደ ሰው የተለያየ ዝብርቅርቅ ያለ ማንነት አላቸው ብዬ ሳስብ መልስ አጣለሁ። በሆነ በሆነ ጊዜ ልዩነት የሰውን ማንነት እናይበታለን፣ የሰውን ልክ እናይበታለን። ሰው ውስጥ ሆነን ብቻችንን ነን። ሰው መሀል ሆነን ባዶ ነን። በጣም ግርግር ውስጥ ሆነን ብቻችንን ነን ብዙዎቻችን። እስቲ ወጣ እንበል፣ እኔ እንደዚህ አይነት ቦታ እንምጣ። ጸጥ ብሎ ከራስ ጋር መነጋገር እንዴት ደስ ይላል። ፈጣሪ ማነጋገር የምንችልበት ልብ ቢሰጠን እንዴት አሪፍ መሰላችሁ። ያን እድል ያገኘ ሰው የታደለ ነው። ያን እድል ብቻ ሳይሆን ያንን እድል ያወቀ ሰው፣ notice ማድረግ የቻለ ሰው፣ ማንበብ የቻለ ሰው እንዴት የታደለ ነው። እሱ ደግሞ ፈጣሪን ለማመስገን እድል ይሰጠዋል። ስንት ዓመት ነው የምንኖረው? እድሜያችን ስንት ነው? ጣሪያችን ስንት ነው? ዛሬ፣ ነገ፣ ከነገ ወዲያ፣ መቼ? በዚች ጊዜ ውስጥ በዚህ በጣም በሚገርም time ውስጥ የሰዎችን ማንነት በጣም አየንበት። ለምን ውስብስብ እንሆናለን? ለምን ክፉ እንሆናለን? ለምን ሰዎችን ጠልፈን መጣል እንፈልጋለን? ማን ስለሆነን? ምን ስለሆነን? በነገራችን ላይ ስልጣናችን ሁሉ በፈጣሪ እጅ ነው ያለው። ቢገባን፣ ብናነብ፣ ብንረዳው። አንዳንዴ ዝም ብዬ ሳስበው ፈጣሪ በቀን ውስጥ ስንት ጊዜ በእኛ ይበሳጨውን ብዬ ሳስብ ለሱ አዝናለሁ። በልጆቹ እኛ ልጆቻችን ሲያበሳጩን፣ ሲያናድዱን፣ ሲያስከፉን፣ ሲያስቀይሙን እንቀጣቸዋለን። እሱ እኮ በጣም የሚገርም የምህረት አምላክ ነው። ይህንን ነገር ሰጥቶ ደስ ብሏችሁ በምድር ገነት ኑሩበት ብሎ ሰጥቶ እኛ የምድር ሲኦል እናደርገዋለን ህይወታችንን። ግን የምድር ገነት ማድረግ እንችላለን በመልካምነት። አስገራሚ መልካም ሰዎች ደግሞ በዚህ መሀል ፈጥሯል ፈጣሪ። እሱን ማወቅና ማዳመጥ ብንችል እንዴት የታደልን ሰዎች ነበር እንላለን። ግን ደስ ይላል። አንዳንዴ የተሰጠንን ነገር ለማየት አንዳንዴ ገርገጭ የሚያደርግ ነገር ያስፈልገናል። ገርገጭ፣ መደንገጥ። እኔ በ2017 በተለይ ያየሁት ነገር እጅግ ደንቆኛል። የሰው ልጅ ምንድን ነው የሚፈልገው? ምንድን ነው ያጣው? ምንድን ነው የጎደለው? ለምንድን ነው ክፉ የሚሆነው? ለምንድን ነው ተንኮለኛ የሚሆነው?
ለምንድን ነው እንደተፈጠረው ሁሉ ነጭ ወረቀት ሆኖ ንጹህ ልብ ይዞ መኖር ያልቻለው ብዬ ሳስብ ሴጣን ሰርቶ ይብላ ብዬ ደግሞ መልስ አገኝለታለሁና ለሴጣን ግን እጅ አለመስጠት የሚቻልበት ብዙ እድል አለው። ምንም ጉቦ የማይፈልገው ፈጣሪ፣ ይሄን ስለማረግልሽ ይሄን ስጭኝ የማይለው ፈጣሪ፣ እሱን የያዘ ሰው እንዴት የታደለ ነው! እንዴት የተመረቀ ነው! እንዲህ አይነት ነገር ለማሰብ እንዲህ የሚያምር ተፈጥሯዊ ቦታ መምጣት እንዴት አሪፍ ነው! እስቲ ኑ መልካም የማታስቡ ሰዎች፣ እስኪ ኑ ተንኮለኞች ሰዎች፣ እስኪ ኑ ልባችሁ ውስጥ ጥቁር ነገር ያሉ ሰዎች እዚህ ቦታ ነው ለራሳችሁን አጽዱት። በዚህ በ2017 የመጀመሪያ ወራት በጣም ብዙ ነገር አይተናል። በሰዎች በጣም ተገርመናል። በሰዎች በጣም ተደንቀናል። በመልካም ሰዎች ደግሞ ልብ በጣም ግራ ተጋብቼ ሰው ልጅ በዚህ ደረጃ መልካም ይሆናል ብዬ የማስባቸው ሰዎች ሁሉ ገጥሞኛል። ሰዎች በዚህ ደረጃ ክፉ ይሆናሉ ወይ ብዬ የምገረምባቸው ሰዎችም ገጥሞኛል። በነገራችን ላይ ሁለቱም ለእኔ እኩል ናቸው፣ መልካሞቹ ክፉዎቹ። እኔም በጣም ጠንካራ አድርገውኛል። በክፉዎች ውስጥ በጣም መልካም ነገር እንደሚመጣ አይቼበታለሁ። ልገልጽላችሁ ከምችለው በላይ በጣም መልካም ነገር በእጄ ውስጥ በዙሪያ መጥቷል። ፈጣሪን በዚህ አጋጣሚ ማመስገን እፈልጋለሁ። እጅግ በጣም አመሰግነዋለሁ። አይገርምም? ውስብስብ ልብ ከሌለን በስተቀር የሚጠብቅ አምላክ አለ። በተንኮል ውስጥ የሚያድግ ሰው የለም። በመልካም ነገር ውስጥ ግን ሰው ልጅ በጣም ትልቅ ቦታ መድረስ ይችላል። በጣም የገረመኝ በህይወት ውስጥ ሁሉን ሰው ማስደሰት አይቻልም። Even ራሱ ልጆች እንኳን ወልደን ያሉንን ልጆች እኩል ማስደሰት አንችልም። አንዱ ጋር ጥሩ ነገር ሲሰማው፣ ሌላው ደግሞ መጥፎ ነገር ይሰማዋል። ዓለም እንደዚህ ነች። ስለዚህ መንፈሳችን የመራንን ነገር፣ መንፈሳችን የፈቀደውን ነገር እያደረግን መዝለቅ ነው ያለብን። ፈጣሪ የሚወደውን ነገር ማድረግ መልካም ነው በምንችለው መጠን እሱን ደስ ሊለው የሚችለውን ነገር እያደረግን መኖር መባረክ ነው። እስቲ ለመባረክ እንሞክር። ለመባረክ ስንሞክር የሚመጣው ጸጋ ከቁጥጥራችን ውጭ ይሆናል። እጃችንን በአፋችን ላይ ያስጭነናል። የእውነት 2017 እጄን በአፌ የሚያስጭን ታሪክ ተፈጥሯል እኔ ውስጥ፣ አልነግራችሁም። እኔ ግን ፈጣሪን አመሰግንበታለሁ፣ ጌታን አመሰግንበታለሁ። ጸብ መልካም የሆነበት ሀገር ውስጥ፣ ጸብ አሪፍ የሆነበት ማህበረሰብ ውስጥ መኖር እንዴት ያስጠላል! ግን ደግሞ ደስ ይላል። Strong ያደርጋል፣ ጠንካራ ያደርጋል፣ hard worker ያደርጋል። የሰይጣንን ስራ ማየት የቻለ የፈጣሪን ደግሞ በጣም የሚገርም miracle ነገር ደግሞ መመስከር ይችላል። ጉቦ አይፈልግም። ይሄን አረኩልሽ ይሄን ስጭኝ አይልም። Trust፣ እምነት፣ ከዛ የጸጋውን መዓት ያለብሰናል። እናድርገው ከቻልን ሳይሆን እንችላለን። እኩል ፈጠረን። ራሳችን መስራት የምንችለው ግን እኛ ነን። ራቁት መጣን፣ የምንሄደውም ደግሞ ራቁታችንን ነው። ሀብት፣ ውበት፣ ዝና፣ ምንም ነገር ሊያስቀረን የማይችል ሞት የሚባል ነገር አለ። ወደዛ መሄዳችን ስለማይቀር በተቻለ መጠን መልካም አድርገን ልክ እንደ ተፈጥሮ ጸደት ብለን ለምልመን አምረን ለመሄድ ብንሞክር እንዴት የታደልን ሰዎች እንሆን ነበር። እዛ ውስጥ ግን አንዳንዴ ዓለም ትሸንፈናለች። ይሄ ብርቅርቅ የሆነው ዓለም፣ የሚያዘናጋን ዓለም ከጥሩ ልባችን ከመልካም ልባችን ያቀያይመናል፣ ያፋታናል። Conscious ብንሆን፣ ነቃ ብለን ማሰብ ብንችል በስመ አብ እንዴት ንጹህ ልብ እንይዝ ነበር። ግን አንዳንዴ pressure አሪፍ ነው፣ ጫና አሪፍ ነው። Wave ሲኖር አለ የሆነ መርከብ ላይ ሆነ ኃይለኛ wave ሲኖር ራስን ለማዳን እንሞክራለን። ስንሞክር ፈጣሪ እንጠራለን፣ አድነን እንላለን፣ የት ነህ እንላለን። እሱን ለማስታወስ አንዳንዴ እንዲህ አይነት ነገር አስፈላጊ ነው ብዬ አምናለሁ። በእርግጥ ፈጣሪ የረሳሁበት ጊዜ የለም በህይወቴ ውስጥ። በእያንዳንዱ ቀን አምላኬን እማመሰግን ሰው ነኝ። የእሱን ድንቅ ስራ ሁሌ የምደመም ሰው ነኝ። ጌታ ሆይ ሁሌ የምለምንህ ይሄን ልብ አታርቀኝ፣ ከዚህ ነገር አታርቀኝ። አባት ሆይ አንተ ጠብቀኝ። ይህን ማለት እፈልጋለሁ።
ይህን የመሰለ የሚገርም መልክዓ ምድር የፈጠረ አምላክ፣ ይህን የመሰለ ነገር የፈጠረ አምላክ ለእኛ ያንሳል? እስቲ ለሰይጣን አንሸነፍ፣ ለክፉ መንፈስ አንሸነፍ፣ ለተንኮል አንሸነፍ፣ እጅ አንስጥ። ስራ አጣን፣ ራበን፣ ደከመን፣ ደስታ አጣን፣ depression ውስጥ ገባን። እነኚህ ሁሉ የሰይጣን መንፈሶች ናቸው። ባጣንም ባገኘንም ደስ ባለንም በከፋንም ሰዓት ሁሉ ፈጣሪ ማመስገን ብንችል ህይወት እንዴት ደስ ትላለች መሰላችሁ። ትንሽ በልተን እንጠግባለን። ቆንጆ እንቅልፍ እንተኛለን። ልባችሁን እንዲያነብ ፍቀዱ ለፈጣሪ። ልባችሁን የሚያነበው ደግሞ ጥሩ ልብ ሲኖራችሁ ነው። መግለጽ ላያስፈልገኝ ይችላል። የሚገርም መልካም ነገር ግን በህይወት መጥቷል። እግዚአብሔር የተመሰገነ ይሁን። እሱን ሳላመሰግን ማለፍ አልችልም። እስኪ ልክ እንደ ተፈጥሮ እንለምልም። ልክ እንደዚህ እንደ ተፈጥሮ ጥሩ ሆነን ንጹህ ሆነን ከፍ እንበል ወደ ላይ። ለማንኛውም መልካም ልብ እንዲኖራችሁ ጸልያለሁ። ከክፋት የራቀ ልብ ይኖራችሁ፣ ከተንኮል የራቀ ልብ ይኖራችሁ። የጓደኛ፣ የቤተሰብ፣ የአካባቢ ግፊትን ሳይሆን የራሳችን ልብ እንድታዳምጡ መግለጽ መጠቆም እፈልጋለሁ። በየሰዓቱ፣ በየጊዜው፣ በየማለዳው ፈጣሪን አመስግኑ። ከኔ አትራቅ፣ ልቤ እንዳይለወጥ አንተ ጠብቀኝ፣ ልክ ንጹህ ልብ ስጠኝ ብላችሁ ጸልዩለት፣ እሱ ይሰጣችኋል። እኔ ግን ሁሌ እግዚአብሔር ለሰጠኝ ነገር አመሰግነዋለሁ። ወንጪ ሐይቅ ነኝ ያለሁት። በጣም የሚገርም ቦታ ነው ያለሁት። የሚገርም መልክዓ ምድር ያለበት ቦታ ነው ያለሁት። በጣም ልቤ ሞልቷል። የሚገራርሙ ተራራና ቁልቁለት ሄጃለሁ። ድልድይ ላይ ሄጃለሁ። ከልጆቼ ጋር እየተዝናናሁ ነው ያለሁት። ከልጆቼ አባት ጋር እየተዝናናሁ ነው ያለሁት። ለትንሹም ለትልቁም፣ ለሰጠኝ ላልሰጠኝም፣ ለሰጠኝ ለነፈገኝም፣ ለከፋኝም ጊዜ፣ ደስ ላለኝም ጊዜ ፈጣሪ ክብሩን ይውሰድ። እወዳችኋለሁ።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።